ሰላም ሰላም ቅዱሳን ወንድሞቼና እህቶቼ፣ እግዚአብሔርን እጅግ ስለዚህ የተወደደ ጊዜ እናመሰግናለን። በትንቢተ ዳንኤል መጽሐፍ ላይ መነሻ በማድረግ በአስቸጋሪ ወቅት፣ ደስ በማያሰኝ ወቅት የእውነተኛ አማኝ ምላሽ ምንድን ነው በሚል ርዕሰ ጉዳይ የጌታን ቃል እንድናይ ይህንን መልእክት ይዤላችሁ መጥቻለሁ። በያላችሁበት ዓለም ሁሉ ዙሪያ ሆናችሁ ይህንን መልእክት በማንበብ እንዲሁም ደግሞ በመስማት እንድትከታተሉ በጌታ በኢየሱስ ክርስቶስ ፍቅር ጠይቃችኋለሁ። ትንቢተ ዳንኤል ምዕራፍ 1ን ዛሬ ደግሞ ጥቂት ቁጥሮችን መነሻ በማድረግ ባለፈው ጊዜ ለማየት ሞክረናል። እዛ ላይ እንደተመለከትነው ንጉሱ ናቡከደነጾር ልዑሉን ባለማወቁ እንዴት ኪሳራ እንደገጠመው፣ እንዴት ከክብር እንደወረደ እያየን ነበረ። ወዳጆቼ፣ ጥያቄም ጠይቀን ነበር በጊዜው እና ልዑል እግዚአብሔር ላንተ፣ ላንቺ፣ ለእኔ ማን ነው ብለን ነበረ። እና ይሄ ኃያል አምላክ ዛሬም ባለስልጣን መሆኑን፣ ዛሬም ሁሉን ቻይ መሆኑን ቅዱሳን ወንድሞችና እህቶች እኔና እናንተ በያለንበት በምናልፍበት ሁኔታ ሁሉ ልንገነዘብ፣ ከእውነት ልንረዳ፣ ከእውነት የእሱን ታላቅነትና ሉዓላዊ ገዥነት በሚገባ በመገንዘብ ሕይወታችንን እሱን በመፍራት እንድንመራ እያሳሰብኩ ነበረ። ዛሬም ዳንኤል እና ጓደኞቹ እነሱ ባልሰሩት ኃጢአት ወደ ባቢሎን እንደተማረኩ የሚያሳየውንና በተማረኩበት በባቢሎን ከተማ ውስጥ ሲኖሩ እነዚህ እውነተኛ አማኞች ምን አይነት ምላሽ ለጌታ አምላካቸው እንዳሳዩ የሚያትተውን ያንን ክፍል አብረን ከምዕራፍ 1 ቁጥር 3 ጀምሮ ያለውን ክፍል እናያለን። ናቡከደነጾር ምንም ባይገባውም እንኳ፣ ምንም በቅጣት ያንን እውነት ለመረዳት ደስ በማያሰኝ መንገድ ቢማርም እንኳ የኢየሩሳሌምን ንጉስ ኢዮአቄምን እንዲሁም ደግሞ ሕዝበ እስራኤልን ከአንድ አይሉ ሶስት ጊዜ ማርኮ ይወስድ ዘንድ ጌታ አሳልፎ እንደሰጠው እያየን ነበረ። ጌታ ካልሰጠ በስተቀር እነሱ ታልፎ ሊሰጡ ፈጽሞ አይችሉም ነበር። ምክንያቱም ምን ብለናል ታስታውሳላችሁ? የእስራኤል የውጭ ቅጥር እግዚአብሔር ነው። የእስራኤል የውስጥ ክብር እግዚአብሔር ነው። ዛሬም የአማኞች ቅጥርም አጥርም፣ የቤተ ክርስቲያን ቅጥርም አጥርም ኃያሉ እግዚአብሔር ነው። እንደ ሀገርም ስናነሳ የኢትዮጵያ ሕዝብም ቅጥር አጥር ራሱ እግዚአብሔር ነው። ክብርም እግዚአብሔር ነው። ኢትዮጵያውያን እግዚአብሔርን ማወቅ አለብን። እንደሚገባ ለልዑል አምላክ መገዛት አለብን። እሱን ማምለክ፣ እሱን መውደድ ይኖርብናል። ያን ጊዜ ነው ክብራችን፣ ያን ጊዜ ነው እሱን በአስቸጋሪ ወቅት አሁን እንደ ሀገር ያለንበት ሁኔታ፣ እንደ ቤተ ክርስቲያን ያለንበት ሁኔታ ትንሽ ጆሮ ጭው የሚያደርግ ይመስላል። ግን በዚህ ዓመት መጀመሪያ ላይ ማሰብ ያለብን እንደ አማኝ በአስቸጋሪ ወቅት ምን ማድረግ አለብን፣ የእውነተኛ አማኝ ምላሽ ምንድን ነው የሚለውን ክፍል እንድናይ ቅዱሳን ወንድሞችና እህቶች አሳስባለሁ። እና ናቡከደነጾር ከአንድ አይሉ ሶስት ጊዜ እስራኤልን የመማረክ እድል አጋጥሞት እንደነበረ የመጽሐፍ ቅዱስ አዋቂዎች ይህንን ደጋግመው በማስረጃ ያቀርቡልናል። የመጀመሪያው ምርኮ የተካሄደው እነ ዳንኤል በ605 እንደተማረኩ የሚያትት የመጽሐፍ ቅዱስ ምሁራን የሚነግሩን ጊዜ ቀመሮችን እናያለን። በ605 አካባቢ እንደተማረኩ፣ በቀጣይም ደግሞ ሌላ በሁለተኛው ጊዜ ማለት ነው፣ የሁለተኛው ምርኮ በ597 ሕዝቅኤልን እና መሰሎቹን ያካተተ ምርኮ እንደተካሄደ፣ እነ ዳንኤልና ጓደኞቹ ተማርከዋል፣ እነ ሕዝቅኤል ተማርከዋል። ይህንን በሁለተኛ ደረጃ ደግሞ የሚያካትተውን የምርኮ ሁኔታ እንመለከታለን። በሶስተኛው ምርኮ ደግሞ 586 ባቢሎናውያን ኢየሩሳሌምን ማፍረሳቸውንና ቤተ መቅደሱን totally እንዳይኖር አድርገው እንዳፈረሱት፣ በእነዚህ ሶስት shift ኦች እንዳፈረሷት፣ እንደማረኩ የሚያሳየን ነገር እናያለን። ምክንያቱም ምዕራፍ 2 ላይ ጌታ የይሁዳን ንጉሥ ኢዮአቄምን ከእግዚአብሔርን ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው፣ እርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው፣ ዕቃውንም ወደ አምላኩ ግምጃ ቤት አገባው ብለን አይተን ነበረ። እና የሰው በለስ ሲቀናው፣ ነገሮች ሲሳኩለት የእግዚአብሔርን ሕዝብ ወስዶ ከሕዝቡ ጋር በአስተምህሮ፣ በአስተሳሰብ፣ የአስተሳሰብ ለውጥ በማምጣት ከሕዝቡ ጋር እንደ እስራኤላውያን እንደ ባቢሎናውያን እንዲኖሩ፣ እስራኤላውያን እንደ አረማውያን እንዲኖሩ፣ የአስተሳሰብ ለውጥ እንዲያመጡ፣ በአስተሳሰባቸው አሕዛብን እንዲመስሉ አዳዲስ ትምህርቱ እና የትምህርት እድሎችን ለነ ዳንኤልና መሰሎቻቸው እንዳዘጋጀ ከቁጥር 3፣ ምዕራፍ 1 ከቁጥር 3 ጀምሮ የሚያትተውን ክፍል እናያለን። ይህም ብቻ አይደለም። የእግዚአብሔርን ቤት ዕቃ ወስዶ ደግሞ የጣዖታት ዕቃ ባለበት በዚያ እንዳስቀመጠ እናያለን። መጽሐፍ ቅዱስ ሲነግረን ምን ይላል? የእግዚአብሔር ቤት በእውነት ከጣዖት ቤት ጋር መጋጠም አለውን? የለውም። የእግዚአብሔር ቤተ መቅደስ ከጣዖት ቤተ መቅደስ ጋር ምን መጋጠም አለው? የሚያምንስ ከማያምን ጋር ምን ህብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? የለውም እኮ። እና ይሄ ሰው it's normal ለእኔ ብሎ ሊያስማማ ነገሮችን ሁሉ፣ ሁሉም ቀለል አድርጎ ነገሮችን ሊያቀል ሲሞክር እናያለን። ስለዚህ እነዚህ የተማረኩትን በራሳቸው ኃጢአት ሳይሆን አባቶቻቸው በሰሩት ኃጢአት ምክንያት የተማረኩትን እነዚህ ወጣቶች የትምህርት እድል በመስጠት፣ ደስ የሚል ነው፣ opportunity፣ በቃ መልካም እድል በመስጠት የእነሱን አስተሳሰብ፣ ይዘውት የመጡትን theocracy አገዛዝ፣ የእግዚአብሔርን መለኮታዊ አገዛዝ፣ የእግዚአብሔር መለኮታዊ አመራር ከአእምሯቸው ውስጥ አውጥቶ መጣል የፈለገው በ philosophy ነበረ። በዓለም በሚገኝ የአስተሳሰብ ለውጥ በማስተማር ያንን ለማድረግ ነበረ። እነ ዳንኤል ደግሞ የራሳቸው የሚሉት pillars አሏቸው። ለምሳሌ ምድራቸው፣ የእስራኤል ምድር ለነሱ በጣም ወሳኝ ነገር ነች። እንዲሁም ደግሞ የእግዚአብሔር ቃል ትምህርት፣ ቶራህ የሚባለው የሕጉ ትምህርት ለነሱ ወሳኝ ነገር ነበረ። ሶስተኛው ደግሞ ቤተ መቅደሳቸው ለነሱ እጅግ ወሳኝ ነገር ነበረ። ነገር ግን አሁን የእስራኤል ምድር የለችም። እንደገና ያ የሚመኩበት ቤተ መቅደስም የለም። ይህም ብቻ አይደለም፣ ያ የሚመኩበት ሕጉም ያንንም የሚያነብላቸው የካህናት ስርዓትም የለም። ለዚህ ነበረ እና ንጉሱም ነውር የሌለባቸውንና መልከ መልካሞቹን፣ በጥበብ ሁሉ የሚያስተውሉትን፣ እውቀትም የሞላባቸውን ብልሃተኞችና አስተዋዮች የሆኑትን፣ በንጉሱም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱና ከመሳፍንቱ ዘር ያመጣ ዘንድ፣ የከለዳውያንንም ትምህርት እና ቋንቋ ያስተምሯቸው ዘንድ ለጃንደረቦቹ አለቃ ለአስፋኔዝ ነገረ ይላል። የሚገርም ነገር ነው። አስተዋይ የሆኑትን፣ ጥበበኛ የሆኑትን፣ ነውር የሌለባቸውን፣ መልከ መልካሞቹን የነገስታቱን ዝርያ እንዲያመጡና የባቢሎንን ትምህርት እንዲያመጧቸውና የባቢሎንን አስተሳሰብ እንዲያመጧቸውና በባቢሎን የሚገኘውን mind setup ን ሊቀይር የሚችለውን ያን እንዲያስተምሯቸው ከዛ በኋላስ በንጉሱ ፊት እንዲቆሙ ይላል። እና እነዚህ ወጣቶች ናቸው ነጋቸውን ሳይቀር ቅርጽ ሲያስይዙ ታያላችሁ። እነዚህ አዳዲስ ትምህርት ይማራሉ። ያን ትምህርት ተምረው ሲጨርሱ ደግሞ በእግዚአብሔር ፊት አይደለም፣ ከዚህ በኋላ የእስራኤልን ትውፊት አይደለም የሚያስቀጥሉት፣ የእስራኤል የሚባል ነገር አይደለም የሚያስቀጥሉት። የሚያስቀጥሉት ከዚህ በኋላ በንጉሱ ፊት መቆምና የንጉሱን ideology ነው የሚል ይመስላል። ወዳጆቼ፣ ዓለም smart የሚባሉትን ትፈልጋለች። ተመልከቱ፣ እዚህ ቦታ ላይ ሲናገር ንጉሱ ነውር የሌለባቸውን ይላል። እኔና እናንተ ወዳጆቼ ምን አይነት ሰዎች ነን? ነውር የሌለባቸውን ይፈልጋሉ። የሚፈልጉት ግን የእነሱን ነውር ሊያላብሱ ነው። የእነሱን ነውር ያልረከሱትን ለማርከስ ነው። ለመልካም ነገር እንዳይመስላችሁ እና ይፈልጓችኋል፣ ግን በውጭ ሊያስቀሯችሁ ነው ይላል መጽሐፍ ቅዱስ ሲናገር በአዲስ ኪዳን። ነውር የሌለባቸው የሚለው blemish የሆኑ እነዚህ ሰዎች በአስተሳሰባቸው፣ በ life style ኣቸው፣ በ sexual life ኣቸው፣ በ economical life ኣቸው፣ በ mental ኣቸው፣ religional በሆነ በሃይማኖት እንኳን ብትመጡ እንከን የለሽ ናቸው። ነገር ግን አባቶቻቸው በሰሩት ኃጢአት ምክንያት ነው ታልፈው የተሰጡት እንጂ personally ምንም ይሄን አደረጉ የሚባል የግል case አልነበረባቸውም። አያችሁ፣ አንዳንድ ትውልድ እንግዲህ ሌሎች በሰሩት ኃጢአት ይጠየቃል። ስለዚህ እነዚህ ሰዎች እነሱ ባልሰሩት ኃጢአት ችግር ውስጥ ገብተዋል፣ ተማርከዋል። ያችን የሚወዱትን ሀገር አጥተዋል። የሚወዱት ቤተ መቅደስ በእጃቸው የለም። የሚወዱት ቃልና ቃሉን የሚነግራቸው ካህን የለም። በዚህ አስቸጋሪ ወቅት ደግሞ በሄዱበት ቦታ ያንን ወጣትነታቸውን ተጠቅሞ opportunity ደግሞ ፊታቸው ላይ ቀርቧል። የመማር እድል፣ የመብላት እድል፣ የመጠጣት እድል፣ የማደግ እድል ከፊት ለፊታቸው ቀርቦላቸዋል። ነገር ግን ከፊት ለፊታቸው የቀረበላቸው መልካም እድል የእነሱን ውድ ያደረጋቸውን፣ blemish ያደረጋቸውን፣ እንከን አልባ ያደረጋቸውን አምላካቸውን ሳይቀር የሚያሳጣ ነበረ። አንተስ፣ አንቺስ፣ እኔስ፣ እኛስ ወገኖች ሆይ ከፊት ለፊታችን ወይም በእጃችን የቀረበው መልካም እድል የእኛን መንፈሳዊ value፣ መንፈሳዊ የምንለው ዋጋ የምንሰጠውን ነገር የሚያስጥለን ነው። የእኛን value የሚያስጥለን እስከሆነ ድረስ የትኛውም ውድ የሚባል ነገር በዓለም የሚገኝ የትኛውም መልካም የሚባልና የሚመስል ነገር ያንተን ያንቺን value የሚያስጥል እስከሆነ ድረስ ከእግዚአብሔር አይደለም። አይደለም። አዎ አይደለም። ያንተን value፣ አንተ ክርስቲያን ነህ፣ አንቺ ክርስቲያን ነሽ። አንተ በክርስቶስ ደም የተገዛህ ነህ፣ አንቺ በክርስቶስ ደም የተገዛሽ ነሽ። አንተ አምላክ አለህ። አንተ ልዑል እግዚአብሔርን የምታመልክ ሰው ነህ፣ የምታመልክ ሴት ነሽ፣ የምታመልኩ ሰዎች ናችሁ። ምናልባትም እንኳ ክርስቶስን የማታውቁ ሰዎች እንኳ ይህንን መልእክት ብትሰሙ ክርስቶስ ይፈልጋችኋል። እንደነ ዳንኤል unique የሆነ life እንድትመሩ እግዚአብሔር ይፈልጋችኋል እንጂ በአጋጣሚ ፊት ለፊታችሁ ላይ የመጡ opportunity ዎች በሙሉ መልካም እንዳይመስሏችሁ፣ ሊያረክሷችሁ ነው። ተራ ሰዎች ሊያደርጓችሁ ነው። ከእውነተኛው መንገድ ሊያወጧችሁ ነው። እና እነ ዳንኤል ይበሉ ዘንድ ይጠጡ ዘንድ እና መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱ እና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያን ትምህርትና ቋንቋ ያስተምሯቸው ዘንድ። ትምህርት በራሱ በጣም መልካም ነገር ነው። ቋንቋ ማወቅ በራሱ እጅግ መልካም ነገር ነው። ግን what's the ultimate goal ማለት አለብን። የዚህ መልካም እድል ultimate goal ኡ ምንድን ነው? የዚህ ያገኘሁት መልካም እድል መጨረሻው ምንድን ነው ማለት አለብን፣ መጠየቅ አለብን። እና የትኛውም መልካም እድል ለእግዚአብሔር ክብር፣ ለሰዎች ጥቅም መሆን መቻል አለበት። ከነዚህ ከሁለቱ ከወጣ፣ እግዚአብሔርን የማያከብር ከሆነ፣ ትውልድን የማይጠቅም ከሆነ፣ ያንተን የኔን የእኛን value የሚያሳጣ ከሆነ፣ እኛ ዋጋ የሰጠነውን የሚያረክስ ከሆነ ከእግዚአብሔር አይደለም። እና በዚህ በአስቸጋሪው ጊዜ እነዛ የእግዚአብሔር ሰዎች የወሰኑትን ውሳኔ እናስተውላለን። ከዚህም የተነሳ ይህም ብቻ አይደለም እና የጃንደረቦቹም አለቃ ይህንን ትእዛዝ ተቀብሎ ቁጥር 5ን ስትመለከቱ ንጉሱም 3 ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሱ ፊት ይቆሙ ዘንድ ከንጉሱ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው። በእነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛርያ ነበሩ ይላል። የሚበላ ነገር የሚጠጣ ነገር ቀረበላቸው። የትምህርት እድሉን ተከትሎ ምግብ መጣ፣ ምቹ ሁኔታ መጣ። ነገሮች በሙሉ facilitate ሆኑ። ኦ እግዚአብሔር አልተወንም፣ እግዚአብሔር አልጣለንም፣ በሄድንበት በተማረክንበት ቦታም እንኳ እግዚአብሔር መልካም እድል አዘጋጀልን ብለው የእነሱን value ወደ ማራከስ አልመጡም። ቆም አሉ። እስቲ ቁጥር 8 እንመልከት፣ 7ን እንመለስበታለን። ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስና ምሕረትን ሰጠው። Hey አያችሁ፣ በአስቸጋሪ ጊዜ የእውነተኛ አማኝ ምላሽ ምንድን ነው? ለዳንኤል ይሄ በጣም አስቸጋሪ ጊዜ ነበረ። አስቸጋሪው ጊዜ ምንድን ነው? ውድ ከሚሏት ከዛች holy land ብለው ከሚጠሯት ከቅድስት ከተማ መውጣት የመጀመሪያው ነው። ከዛ ቤተ መቅደስ መራቅ ቀጥሎ ያለው ነው። በዚያ ቤተ መቅደስ የሚነገረውን የሕጉን መጽሐፍ የሚነግሯቸውን ካህናት ማጣት፣ ከሕጉ መጽሐፍ መራቅ፣ ያንን ቃል ከሚነግሯቸው መጋቤ ሕያው ቃል መለያየት፣ ይሄ ሌላኛው የልብ ስብራት ነበረ። ይባስ ብሎ እዚህ በሄዱበት አገር የአዳዲስ መልካም የሚመስል opportunity መከፈቱ ጥሩ ሆኖ ግን የሚያረክስ መብል፣ የሚያረክስ መጠጥ ለምንድን ነው እንዳይረክስ በልቡ አሰበ። መብል ታዘዘላቸው፣ መጠጥ ታዘዘላቸው። ግን ያ መብልና ያ መጠጥ በሕያው አምላክ፣ በእስራኤል አምላክ፣ በልዑል አምላክ ስም ሳይሆን ይባረክ የነበረው በጣዖታት ስም ነበረ። ምናልባትም ደግሞ በእስራኤል ዘንድ እንዳይበሉ የታዘዙ እንስሳቶች ነበሩ የሚሰዉት። ሰኮናቸው ድፍን የሆኑ ወይም ደግሞ የማያመሰኩ እንስሳቶች ነበሩ የሚሰዉት። እነዚህን ደግሞ እነ ዳንኤል እንዳይመገቡ በሕጉ መጽሐፍ ተምረው ነበር። ስለዚህ በጣዖት ስም የሚባረክ መጠጥ፣ በጣዖት ስም የሚባረክ የተባረከና የተዘጋጀ food ወይም የምግብ አቅርቦት፣ ዳንኤል ይህን ነገር ሲያይ እንዳይረክስ በልቡ አሰበ። አንተስ፣ አንቺስ፣ እናንተና እኔስ የሚያረክስ ውስጡ ርክሰት ያለበት በውጭ ሲታይ ግን መልካም እድል የሚመስል ነገር ሲገጥመን ምን እናደርጋለን? በአስቸጋሪ ጊዜ የእውነተኛ አማኝ ምላሽ። ዳንኤል የመጀመሪያው ከጓደኞቹ ጋር እንዳይረክስ አሰበ። መልካም ትምህርት ነው፣ እንዳይረክስ አሰበ። መልካም ምግብ ነው፣ እንዳይረክስ አሰበ። መልካም መጠጥ ነው፣ ግን እንዳይረክስ አሰበ። የሚያረክስሽ እስከሆነ ድረስ፣ የሚያረክስህ እስከሆነ ድረስ የትኛውም የተከፈተ የምትለው በር ከእግዚአብሔር አይደለም። ነገር ግን ዳንኤል ይህንን ነገር rebel ለማድረግ፣ ለመቃወም የአመፅ መንገድ አልተጠቀመም። ይህንን ነገር ለመቃወም ምንድን ነው ያደረገው? ጥያቄ ነው ያቀረበው። እንዳይረክስ አሰበ። ከዛስ የጃንደረቦቹን አለቃ በትህትና አናገረ። እግዚአብሔርም እንደዚህ ነው በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። አያችሁ፣ እውነተኛ አማኝ በማይመች ጊዜ አምላኩን ነው የሚያስቀድመው። ትልቅ ብሎ የሚሰጠውን value፣ ትልቁን ዋጋ ትልቁ ዋጋ ያለው ያንተ ትልቅ ዋጋ እግዚአብሔር አምላካችን ለአብርሃም ሲናገረው እኔ ላንተ ምን ነኝ? ጋሻ ነኝ፣ ዋጋ በእኔ ዘንድ ታላቅ ነው የሚለውን በአዲሱ መደበኛ ትርጉም የምትመለከቱ ዋጋህን እኔ ነኝ ነው የሚለው። ትልቁ ያንተ ዋጋ፣ ትልቁ ያንቺ ዋጋ፣ ትልቁ የእኛ ዋጋ እግዚአብሔር ነው። ስለዚህ በምናልፍበት መንገድ ሁሉ ከእግዚአብሔር ጋር ያለንን መልካም ህብረት የሚያረክስ እስከሆነ ድረስ የትኛውንም ዋጋ የሚያስከፍል ነገር ዋጋ ለመክፈል መነሳት አለበት እውነተኛ አማኝ። እነ ዳንኤል no አሉ። ይህንን ለመቃወም የአመፅ መንገድ አልተከተሉም። በትክክለኛው አእምሮ አሰቡ። ምን እናድርግ? ይሄ ነገር ያረክሰናል፣ ስለዚህ ለእኛ አልተፈቀደም፣ no አሉ ማለት ነው። ቀጥሎ ያለውን ቁጥር ስንመለከት ገና ሲያናግሩት ሰውየው ምን አለ? የጃንደረቦቹ አለቃ ዳንኤልን መብሉንና መጠጡን ያዘዘላችሁን ጌታዬን ንጉሱን እፈራለሁ። በእድሜ እንደናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሱ ዘንድ በራሴ ታስፈርዱብኛላችሁ አለው። ዳንኤልም ለጃንደረቦቹ አለቃ በዳንኤልና በአናንያ በሚሳኤልና በአዛርያ ላይ የሾመውን ሚልዳርን እኛም ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላውንም ጥራጥሬ የምንጠጣውንም ውሃ ይስጡን። ከዚያም በኋላ የእኛን ፊትና ከንጉሱ መብል የሚበሉትን የብላቴኖቹን ፊት ተመልከት፣ እንዳየኸውም ሁሉ ከባሪያዎች ጋር የወደድኸውን አድርግ አለው። ምን ጊዜው አስቸጋሪ ቢሆንም፣ መምረጥ ከባድ ቢሆንም እንኳ እኛን ባሪያዎችህን 10 ቀን ያህል ፈትነን ነው ያለው። አንዳንድ ነገሮችን አያችሁ ለመቃወም የአመፅ መንገድ መከተል አያስፈልግም። እውነተኛ የሆነ tangible የሆነ ሚዛናዊ የሆነ መንገድ አሳማኝ የሆነ ሀሳብ ነው ይዞ የቀረቡ። ፈትነን ጥራጥሬ እንብላ፣ በአዲሱ መደበኛ ትርጉም ቅጠላ ቅጠል ይለዋል። ለእኛ ብቻ በጣዖት ስም የማይባረክ ምግብ ይሰጠን፣ እኛ በአምላካችን ስም እንባርከዋለን። የምንጠጣው ደግሞ ምን ውሃ ይሰጠን። ከዛ በኋላ 10 ቀን ነው። 10 ቀን ፈትነን የአስሩ ቀኑ ውጤት ክብደት እና ውበት ይታይ። ከዛ በህይወታችን አንሰን ከተገኘ ከዛ በኋላ የወደድከውን በእኛ ላይ ታደርጋለህ አለው። የጃንደረቦቹ አለቃም በዚህ ተስማማ። በቀጣዩ ጊዜ ግን ሲታይ ይህንም ነገራቸውን ሰምቶ 10 ቀን ፈተናቸው። ከ10 ቀን በኋላ ከንጉሱ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ ይላል። እውነት የተመገቡት ነገር ብቻ ይመስላችኋል? በአስቸጋሪ ጊዜ ከአምላካቸው ጋር ስለወገኑ ነው። ደስ በማይለው በዚያ ከባድ ጊዜ ከእግዚአብሔር ጋር ስለወገኑ ነው። ዛሬም ቅዱሳን ወንድሞች እናቶች፣ በምናልፍበት መንገድ ሁሉ በየትኛው እውነትን ሊያስጥል በሚችል መንገድ፣ personal በሆነ ጉዳይ፣ የግል ጉዳይ፣ ባንቺ ያለውን፣ ባንተ ያለውን፣ በእኔ ያለውን እግዚአብሔር በልጁ እንዲያው የሰጠንን የጽድቅ ሕይወት ከሚያስጥል፣ እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ በኩል የገለጠላችሁን ፍቅር ከሚያሳጣ ሕይወት፣ እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ በኩል እንዲያው የሰጣችሁን የጸጋውን ባለጠግነት ከሚያሳጣ፣ ከየትኛውም አይነት አእምሮን ከሚያቆሽሽ፣ ከየትኛውም አይነት የሕሊናን ከሚጎዳ፣ ከየትኛውም አይነት አመለካከታችን distort ከሚያደርግ፣ ከሚቀይር፣ አመለካከታችንን ከሚገለብጥ ነገር we keep ourself ራሳችንን ልንጠብቅ ይገባናል። በተማርነው ቃል ራሳችንን መጠበቅ አለብን። በተማሩት ቃል ነበር ራሳቸውን የጠበቁት። አሁን አስተማሪ ባይኖርም፣ አሁን መጽሐፉ እጃቸው ላይ ባይኖርም የተማሩት ቃል ሕያው ነበረ። የተማሩት ቃል በልባቸው ውስጥ ነበረ። ስለዚህ በአስቸጋሪው ጊዜ ከአምላካቸው ከእግዚአብሔር ጋር ወገኑ። የእግዚአብሔርን ሀሳብ መረጡ። ከእግዚአብሔር ጋር ተስማሙ። ከእግዚአብሔር ጋር መሆንን መረጡ። ስለዚህ ያከበሩት ጌታ ደግሞ እነሱንም አከበራቸው። ለ10 ቀን በተደረገው ፈተና የመጀመሪያው ሞገስ ሰጣቸው። ቀጥሎ ደግሞ በ10ሩ ቀን ውጤት ሲታይ ፊታቸው አምሮ ስጋቸው ወፍሮ ታየ። የብልጫ መንፈስ ሰጣቸው። አምላካችን እግዚአብሔር ሲናገር በሌላ ቦታ እያከበሩኝን አከብራለሁ። ይህ መርህ ነው። እግዚአብሔርን ታከብረዋለህ፣ እንግዳውስ ክብር ይጠብቅሃል። እግዚአብሔርን ታከብረዋለሽ፣ ክብር ይጠብቅሻል። እግዚአብሔር አምላካችንን እናከብራለን በመታዘዝ፣ በሱ ፈቃድ፣ በሱ መንገድ፣ በሱ ቃል ህይወታችንን በማስለመድ በዚያ መንገድ የምንጓዝ ከሆነ will be ታያላችሁ። የሚጠብቀን ክብር ነው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለእሱ ክብር ይሁን። በአስቸጋሪ ጊዜ እነ ዳንኤል የመረጡት አባቶቻቸውን ወደ መራገም አልገቡም። በቃ ከእነሱ ባንወለድ ይሻል ነበረ፣ እነሱ ባመጡት ነገር እዚህ ውስጥ ገባን ብለው ወደ ያልሆነ ነገር ውስጥ አልገቡም። Right ነው ግን አሁን በራሳቸው ጊዜ እግዚአብሔርን እንዴት bless እንደሚያደርጉት፣ እንዴት እግዚአብሔር እንደሚያስደስቱት የራሳቸውን እርምጃ ሲወስዱ እናያለን። አንተስ ወንድሜ፣ አንቺስ እህቴ፣ እናንተስ ወዳጆቼ፣ እኛስ በአስቸጋሪ ጊዜ ምን እንመርጣለን? የእኛ value እግዚአብሔር ነው። የእኛ ትልቁ ዋጋ እግዚአብሔር ነው። ዋጋህ ዋጋሽ እግዚአብሔር ነው። ከምናልፍበት ከምታልፉበት የግል፣ የማህበር፣ የሀገር የትኛውም አይነት situation ይሁን የዓለም ሁኔታ በአስቸጋሪ ጊዜ እግዚአብሔርና የእግዚአብሔር የሆነውን ነገር በማስቀደም ብንጓዝ በሕይወታችን ብልጫ ይሆናል። ሃሌሉያ። እንጸልያለን።